ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይም ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው፣ የዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈው፣ የናዝሬቱ ኢየሱስ ምስጋና ይድረሰው። ምስጋና፣ ምስጋና፣ ክብር፣ ምስጋና፣ ምስጋና፣ ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር።
ዛሬ እግዚአብሔርን ቃል የምንካፈለው የቃል ኪዳን ሕይወት በሚል ርዕስ ነው። የቃል ኪዳን ሕይወት ቁጥር 20 ላይ እንደምናነበው ይህንን አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው አላቸው። አዲስ ኪዳን። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ጊዜ ከእነርሱ ጋር ሊገባ ያለውን አዲሱን ኪዳን እንዲያስቡ፣ ስዕላዊ በሆነ መንገድ ሊያስታውሱ፣ ሁል ጊዜ ሊያስቡ በሚችሉበት መንገድ ጌታችን ኢየሱስ ክርስቶስ የኪዳኑን መታሰቢያ ስርዓት ሲሰጣቸው እንመለከታለን። አዲስ ኪዳን ጌታ ኢየሱስ ከሰው ልጆች ጋር ሁሉ የገባው ኪዳን፣ አዲስ ኪዳን። ባለንበት ዘመን ስለ ቃል ኪዳን መናገር በጣም አስቸጋሪ ዘመን ነው። በየትኛውም መልኩ ስትሄዱ ቃል ኪዳንን ሰዎች easily የሚረዱት ነገር እንደሆነ አይመስልም። ምክንያቱም የቃል ኪዳን ዋጋ በጣም የወረደ፣ ዘላቂነቱ በሰዎች ዘንድ አስተማማኝነቱ የጠፋ ስለሆነ በቀድሞ ዘመን እንደነበረው ወይም ጌታችን ኢየሱስ ክርስቶስ እንደሚናገረው አይነትን ቃል ኪዳን መናገር በጣም በቀላሉ የምንረዳው ነገር አለ። ጌታ ኢየሱስ ይሄ ኪዳን ምን አይነት ኪዳን ነው አለ? በደሜ የሆነ አዲስ ኪዳን፣ ደሜን የማፈስበት ኪዳን፣ ሕይወቴን የምሰጥበት ኪዳን፣ የምሞትበት ኪዳን። እግዚአብሔር በኪዳኑ የታመነ አምላክ ነው። እግዚአብሔር የተባረከ ይሁን። ዛሬ ሰዎች በቀላሉ ወደ ኪዳን ይገባሉ፣ በቀላሉ ይወጣሉ። ሰዎች ኪዳናቸውን ሲያፈርሱ፣ ከኪዳን ውጪ ሲኖሩ they don't mind፣ ኪዳን መግባታቸውን የሚያስቡት አይመስልም። How ኪዳን is serious ለማስረዳት በጣም አስቸጋሪ። እንደ እግዚአብሔር ሰዎች፣ ጌታን እንደሚከተሉ ሰዎች፣ እንደ አዲስ ኪዳን ሰዎች፣ የእግዚአብሔርን ኪዳን እንደተቀበሉ ሰዎች እኔና እናንተ የኪዳን ሰዎች ነን ስንል ምን ማለት እንደሆነ በደንብ ሊገባን ይገባል ብዬ አስባለሁ። ለነገሩ በአባባሉ የተለመደ ነው። በተለይ በእኛ circle ያለን ሰዎች ሃሌሉያ ምናምን ሞቅ አድርገን የኪዳን ልጆች ነን ምናምን ማለት it's very simple። ግን ኪዳኑ የሚጠይቀውን life ለመኖር ግን commitment ኡ የለንም፣ መሰጠቱ የለንም። የኪዳኑ ዋጋ ገብቶን ለዛ ኪዳን የሚገባውን life ለመኖር ያለን መሰጠት እንደ ኪዳኑ ጥንካሬ፣ እንደ ኪዳኑ አይነት አይደለም። እግዚአብሔር ይርዳን። በ2018 ግን የኪዳንን ሕይወት እንኖራለን። ኪዳን አለኝ እያልን የምንፎክር ሰዎች ብቻ ሳንሆን እኛም ደግሞ በኪዳን የምንኖር የእግዚአብሔር ሰዎች እንሆናለን። እግዚአብሔር ይርዳን። የኪዳን ሕይወት ምን ማለት እንደሆነ ከጌታችን ከኢየሱስ ክርስቶስ ሕይወት እንማራለን። በነገራችን ላይ ጌታችን ኢየሱስ ክርስቶስ ይህንን የኪዳን ስርዓት ለአዲስ ኪዳን ደቀ መዛሙርት ሲሰጣቸው ኪዳኑ ከደቀ መዛሙርቱ ጋር የተገባ ብቻ አይደለም፣ ከሰዎች ሁሉ ጋር የተደረገ ኪዳን። በጊዜው በአካል አብረውት የነበሩ እነርሱ ስለነበሩ ለእነርሱ ኪዳኑን ሰጠ፣ እነርሱ ለሌሎች እንዲያስተላልፉ ይህንን ስርዓት ጌታ ዳግም እስኪመጣ ድረስ እንዲያደርጉት።
ኪዳን ለገባላቸው ሰዎች ሁሉ ጌታ ይህንን ስርዓት ሰጠ እንጂ ደቀ መዛሙርቱ ብቻ አይደሉም የኪዳኑ ተቀባዮች። እነሱ ብቻ አይደሉም ኪዳኑ የሚመለከታቸው። እነሱ ብቻ አይደሉም ኪዳን የተገባላቸው፣ ደግሞም ለኪዳኑ እንዲኖሩ የሚጠበቁ እነሱ ብቻ አይደሉም። ግን በጣም ደስ የሚለው ነገር እነዚህ የአዲስ ኪዳን ሰዎች፣ እነዚህ ኪዳኑን የተቀበሉ ሰዎች መጽሐፍ ቅዱስ የቤተ ክርስቲያንም ታሪክ እንደሚነግረን ለኪዳኑ ኖረው የሞቱ ሰዎች ናቸው። እግዚአብሔር የተባረከ ይሁን። ምስክርነታቸው እንደ ደመና በዙሪያችን ከቦ ዛሬ እኛን ለዚህ ኪዳን እንድንኖር cheer ያደርገናል፣ ያበረታታናል፣ በርቱ ይለናል። እግዚአብሔር የተባረከ ይሁን። ከእራት በኋላ ጽዋውን ደግሞ አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚሰጠው በደሜ የሚሆን አዲስ ኪዳን፣ ስለ እናንተ የሚሰጥ፣ ስለ አንተ የሚሰጥ፣ ስለ አንቺ የሚሰጥ በደሜ የሚሆን አዲስ ኪዳን። ስጋዬ ስለ እናንተ ይቆረሳል፣ ደሜ ስለ እናንተ ይፈሳል። በደሜ አዲስ ኪዳን ከእናንተ ጋር እገባለሁ ይላል። በመስቀል ላይ በመሞቱ ስጋውን በመቁረሱና ደሙን በማፍሰሱ የሚያደርገውን ነገር ከወዲሁ እንዲያስተውሉ፣ ሁል ጊዜ እንዲያስተውሉ፣ ሁል ጊዜ እንዲያስቡ። ጌታ ኢየሱስ በመስቀል ላይ ሲሞት፣ ስጋው ሲቆረስ፣ ደሙ ሲፈስ ምን እያደረገ እንደሆነ፣ ምን እየሆነ እንደሆነ እንዲያስቡ ጌታ ከወዲሁ የሚያደርገውን ነገር አስቀድሞ ሲነግራቸው እንመለከታለን። ጌታ ሲሞት ምንድን ነው ያደረገው? ደሙን ሲያፈስ ምንድን ነው ያደረገው? ያደረገው ነገር ቢኖር ከእኔና ከእናንተ ጋር በደሙ የሆነ አዲስ ኪዳን ገባል። ኪዳን ገባ። ቃል ኪዳን ገባ። ጌታ ከእኛ ጋር ቃል ኪዳን ገባ። የፈሰሰው ደም፣ በደሙ የሆነው አዲስ ኪዳን በሕይወታችን ያደረገው ነገር ምንድን ነው? ምንድን ነው? ኪዳኑ በሕይወታችን ያደረገው በጣም ብዙ ነገር አለ። በመስቀል ላይ የፈሰሰው ደሙ በሕይወታችን ያደረገው በጣም ብዙ ነገር አለ። ዛሬ አንድ ዋና ነገር ላይ እንድናተኩር እፈልጋለሁ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላይ ይህንን ሐሳብ እናገኛለን። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20። ምናልባት ብዙዎቻችን በቃላችን እናውቀዋለን። የመጽሐፍ ቅዱስ የቃል ጥናት ጥቅሳችን ነበር። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ስለዚህ በሥጋችሁ እግዚአብሔርን አክብሩ። በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ይሄ ዋጋ ምንድን ነው? በአንደኛ ጴጥሮስ ምዕራፍ 1 ቁጥር 18 እና 19 ላይ ይህንን የተገዛንበትን ዋጋ ግልጥ አድርጎ ሲናገር እንደዚህ ይላል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደ ተዋጃችሁ ታውቃላችሁ። በክቡር የክርስቶስ ደም ተዋጅታችኋል። በዋጋ ተገዝታችኋል። በምን ዋጋ? በብርና በወርቅ አይደለም፣ በሚያልፍና በሚጠፋ ነገር አይደለም። ክቡር በሆነው በክርስቶስ ደም ተገዝታችኋል ይላል። የኪዳኑ ደም በሕይወታችን ያደረገው ትልቅ ነገር ምንድን ነው ብትሉ፣ እኛን ገዛን። እኛን ገዛን፣ የራሱ አደረገን፣ የክርስቶስ አደረገን፣ የእርሱ አደረገን።
ጌታ የተባረከ ይሁን። ጌታ ይህንን ያደረገው በቃል ኪዳን በደሙ በሆነው አዲስ ኪዳን በኪዳኑ የራሱ አደረገ። ይህንን ኪዳን እንደው ትንሽ እንድንረዳ ይረዳን ከሆነ ልክ እንደ ጋብቻ ቃል ኪዳን አድርጋችሁ አስቡት። እንደ ጋብቻ ቃል ኪዳን አድርጋችሁ አስቡት። ወገኖቼ፣ የጋብቻ ቃል ኪዳን ምን ያህል serious እንደሆነ ማስረዳት ቅድም እንዳልኩት ዛሬ የጋብቻ ነገር ድብልቅልቅ ስላለ ቃል ኪዳኑ ምን ያህል serious እንደሆነ የሚገባን አይመስለኝም። ግን አንድ በዚህ ውስጥ እንድናየው የምፈልገው ነገር የጋብቻ ቃል ኪዳን ሲደረግ ቃል ኪዳኑ የሚደረገው ወይም ቃል ኪዳኑን የሚያደርገው ባል ብቻ ነው። እውነት ውሸት? እንደሱ አይደለም። ባል ብቻ ቃል ኪዳን ገብቶ ሚስት ሊያደርጋት በፍጹም አይችልም። ሊወዳት ይችላል፣ ቃል ሊገባላት ይችላል። ልክ ነው። ግን እሷም ደግሞ ቃል ኪዳኑን ተቀብላ እሷም ባል ልታደርገው ቃል ካልገባች ሁለቱ ተጋቡ ማለት ይቻላል? አይቻልም። አይቻልም። በፍጹም አይቻልም። አይቻልም። የራሱ እንዲያደርጋት የሱ ቃል ኪዳን ብቻ ሳይሆን የእሷም ቃል ኪዳን አስፈላጊ ነው። ያንተ እሆናለሁ ማለት መቻል አለባት። ማለት መቻል አለባት። አለዛ አይሆንም። እሱ የትኛውንም ያህል serious ቢሆን፣ የምሩን ቢሆን፣ እንደውም የሚከፈለውን ሁሉ ቢከፍል እሷ ያንተ እሆናለሁ ካላለች፣ እሷ ቃል ካልገባች፣ እሷ ራሷን ካልሰጠች አንድ ሊሆኑ አይችሉም። ወገኖቼ፣ ጌታችን ኢየሱስ ክርስቶስም በደሙ የሆነውን አዲሱን ኪዳን ለሰዎች ሁሉ ነው የገባው። ለሰዎች ሁሉ ገብቷል ኪዳኑ። ኪዳኑ የታመነ ኪዳን ነው። ኪዳኑ ለሰዎች ሁሉ ነው። በደሙ የሆነ serious የሆነ ኪዳን ሰዎችን ሁሉ የእርሱ ያደርግ ዘንድ፣ ይገዛ ዘንድ በደሙ የሆነውን ኪዳን ለሰዎች ሁሉ ገብቷል። ነገር ግን ሰዎች ሁሉ የእርሱ አይደሉም። አሁን የእርሱ አይደሉም። ለምን ቢባል ሰዎች ሁሉ የእርሱ የሆኑ ዘንድ እነሱም ኪዳን መግባት አለባቸው። እነሱም ኪዳኑን ተቀብለው የእርሱ ለመሆን ኪዳን መግባት አለባቸው። ክርስቶስ የራሱ ሊያደርገን በደሙ ኪዳን ገብቶልናል። እኛስ የምንገባው ኪዳን ምንድን ነው? እኛ የምንገባው ኪዳን፣ እኛስ ኪዳን እንገባለን? አንዳንድ ኪዳን የሚጠይቁ ወይም ውሳኔ የሚጠይቁ አንዳንድ ትምህርቶችን በአገር ቤት አስተምር ነበር፣ አገለግል ነበር። በተለይ ደግሞ ወጣቶች በ sexual purity ዙሪያ ከወጣቶች ጋር ይህን ትምህርት ስንማር ትምህርቱ በቃል ኪዳን የሚያልቅበት አይነት ሁኔታ ነበረና ብዙ ሰዎች ትምህርቱን በጣም ይወዱታል፣ ይገባቸዋል፣ ደስ ይላቸዋል ምናምን እና መጨረሻ ላይ ግን ኪዳን መግባት ይከብዳቸዋል። Really ኪዳን ማለት ዝም ብሎ የሚባል ነገር ብቻ ሳይሆን የሚኖር እንደሆነ የገባቸው ሰዎች ዝም ብሎ ኪዳን ለመግባት አይደፍሩም። ጌታችን ኢየሱስ ክርስቶስ ኪዳን እንድንገባ ብቻ ሳይሆን የገባነውንም ኪዳን እንድንኖር ይጠብቅብናል። ስለዚህ እንደ ክርስቲያኖች ሁለት option ነው ያለን። የአዲስ ኪዳን ሰዎች ስንሆን ሁለት option ነው ያለን። አንደኛው ይሄ ኪዳን የሚቻል አይደለም፣ የሚሆን አይደለም፣ ከባድ ነው። አለመግባት ኪዳን ጨርሶ። ሁለተኛው ደግሞ ጌታ ይመስገን፣ ጌታ በደሙ የሆነ ኪዳን ከእኛ ጋር ሊገባ ከወደደ ኪዳኑን ተቀብለን እኛም ደግሞ ለዚህ ኪዳን እንኖራለን፣ ለእርሱ ኪዳን መግባት። በመሃል ሌላ መካከለኛ የሚባል መንገድ የለም። አንዱ ዘማሪው እንዳለው ክርስትና ቢሉ ክርስቶስ ነው፣ ክርስቲያን ነኝ ካሉ መኖር በቃ መኖር። ጌታ ኪዳን ገብቶልኛል የምንል ከሆነ ኪዳኑን መቀበል ነው፣ መኖር ነው። ሌላ አማራጭ እሱ ካልገባን ከኪዳን ውጪ የሆንን ሰዎች ነው የምንሆን። ወገኖቼ ቃል ሳንገባ ኪዳኑን ሳንቀበል እንዲሁ ብኖርስ የሚባል ነገር የለም። የቃል ኪዳን ሰዎች እንድንሆን ያለ ቃል ኪዳን የክርስቶስ ልንሆን ማሰብ የለብንም። ቃል ኪዳኑ ደግሞ በቃላችን የምንለው ብቻ ሳይሆን በሕይወታችን የምንተገብረው የምንኖርበት የምንለው ብቻ ሳይሆን የምንኖረው እንዲሆን ያስፈልጋል። ጌታችን በደሙ በሞቱ የገባልን ኪዳን ሁል ጊዜ እንድናስበው ደግሞ ሁል ጊዜ እንድንኖርበት ጌታ ያስፈልጋል። ዛሬ የጌታን ኪዳን እያሰብን ለአዲሱ ዓመት ከጌታ ጋር ለመኖር፣ ለጌታ ለመኖር፣ እንደ ኪዳን ሰዎች ለመኖር ቃል እንድንገባ በእግዚአብሔር ቃል አበረታታችኋል። ምንድን ነው የምንገባው ቃል? ኪዳኑን ስንቀበል፣ ኪዳኑን ተቀብለን እንደ ኪዳን ልጆች ምንድን ነው የምንገባው ቃል የምትሉ ከሆነ ሁለት ነገር ዛሬ ቃል እንገባለን። እንደ እግዚአብሔር ቃል አገልጋይ እላችኋለሁ፣ ከዚህ ውጪ ምንም ምርጫ የላችሁ። ከዚህ ውጪ ያላችሁ ምርጫ ከኪዳን ውጪ መሆን ብቻ ነው። የኪዳን ሰዎች ከሆነ ምርጫችን ይሄ ነው። እግዚአብሔር ይረዳናል፣ ቃል እንገባለን፣ እንኖራለን። 2018 ቃል የምንገባበት ብቻ ሳይሆን የምንኖርበት ዓመት ይሆናል። አንደኛው የምንገባው ቃል ቀድሞ የኖርነውን ከንቱ ኑሮ ላለመድገም ቃል መግባት። ቀድሞ የኖርነውን ከንቱ ኑሮ ላለመድገም፣ ቀድሞ የኖርነውን ከንቱ ኑሮ ላለመድገም ቃል መግባት። አንደኛ ጴጥሮስ ላይ እንዲህ የሚል ቃል አለ። ቅድም ያነበብነው ጥቅስ ጋር አንደኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል፣ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ፣ አትከተሉ። ቁጥር 18 እና 19 ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁና ይላል። ተዋጅታችኋል፣ የኪዳን ልጆች ሆናችኋል። ከቀደመው ሕይወት፣ ከተበላሸ ሕይወት፣ ከቀደመው ምኞት ተገዝታችኋል። ስለዚህ እሱን ምን አትበሉ፣ አትከተሉ፣ አትከተሉ፣ አትከተሉ። ይኸው ጌታ በደሙ የሆነውን ኪዳን ሲገባ ዋጋ ሲከፍልልን ከቀድሞ ሕይወት ሊያወጣን፣ ከከንቱ ኑሯችን ሊያወጣን። ስለዚህ ኪዳኑን ስንቀበልና ከእርሱ ጋር ኪዳን ስንገባ ወገኖቼ ሆይ ልንለው የሚገባን አንድ ነገር ቀድሞ እኖርበት የነበረውን ከንቱ ሕይወት አልደግመውም፣ አልኖርም ከዚህ በኋላ ልንል ይገባል። አልኖርም፣ አልኖርም። ወገኖቼ ጌታ ኢየሱስ ከደቀ መዛሙርት ከቀደመው ከንቱ ኑሮ ገዝቶናል። አስቀድሞ እንኖርበት ከነበረው ምኞት አውጥቶናል።
ከዛ ወጥተን እንድንኖር ነው የሚፈልገው። ስለዚህ ኪዳኑን ሲያስታውሰን፣ ኪዳኑን ሲሰጠን ከየት እንዳወጣን እንድናስታውስና ያንን የወጣንበትን ያንን የተዋጀንበትን የቀደመውን ኑሮ እንደገና እንዳንደግመው ጌታ ይፈልጋል። ሰዎች በአዲስ ዓመት መጀመሪያ ላይ ያው New Year resolution የሚባል ነገር አላቸው። ከራሳቸው ጋር፣ ከሰዎች ጋር፣ ከተለያዩ ሁኔታዎች ጋር ቃል ኪዳን ይገባሉ። በዚህ ዓመት እንደዚህ እሆናለሁ፣ እንደዚህ አደርጋለሁ ምናምን እያሉ ቃል ይገባሉ። እናንተም ገብታችሁ ሊሆን ይችላል። ዛሬ እንደ እግዚአብሔር ቃል አገልጋይ ሁላችን በዓመቱ መጀመሪያ ላይ የምንገባው ኪዳን ቢኖር በዘንድሮ ዓመት በ2018 ባለፈው ዓመት የኖርነውን ከንቱ ኑሮ ምን አንለው? እስቲ ጮክ በሉ። አንደግሞ። እስቲ አንደግሞ። አንዳንዶች ብንደግመውስ ድንገት ብላችሁ ለማለት ፈራችሁ አይደል? አትፍሩ፣ አትፍሩ። ልንኖርበት የተጠራነው የኪዳን life ያለፈውን ከንቱ ነገር እየደጋገምን እንድንኖር አይደለም። በፍጹም አይደለም። በፍጹም አይደለም። እዚህ ሀገር አንዳንድ እንትኖች ስትፈርሙ አንድ የሚባል ነገር አለ ከታች፣ to the best of my knowledge ምናምን የሚል። To the best of your knowledge አልደግመውም በሉ። በቃ በእናንተ ከዛ ውጪ ለሚሆነው እግዚአብሔር take care ያደርጋል። በእኛ አቅም፣ በእኛ knowledge፣ በእኛ decision ወገኖች ሆይ ያለፈውን ከንቱ ህይወት አንደግሞ አንደግሞ። አሜን ትላላችሁ? አንደግሞ። ይህ ዓመት በአጋጣሚ የምንኖርበት ዓመት፣ በድንገት ሳናስበው የምንኖርበት ዓመት፣ ያገኘን ነገር እየጠለፈን የምንኖርበት ዓመት ሳይሆን ሆን ብለን አስበን የቀድሞውን ነገር የማንደግምበት ዓመት ይሁን። የማንደግምበት እንደ ኪዳን ሰዎች የምንኖርበት ዓመት ይሁን። እኛ እኮ በደም የሆነ ኪዳን ያለን ሰዎች ነን ወገኖች። ዝም ብለን የትም እንደምንም የምንኖር ሰዎች አይደለም። እርሱ በኪዳኑ ደም ከተዋጀንበት ተመልሰን እንዳንሄድ፣ ተመልሰን እንዳንያዝ ከዛ ሊያወጣ ነው ጌታ ዋጋ የከፈለው። ወገኖቼ እስቲ ቃል እንግባ። አንደበታችን ባለፈው ዓመት የተናገረውን ከንቱ ነገር ደግሞ ላይናገር፣ አእምሯችን ባለፈው ዓመት ያስተናገደውን ክፉ ሐሳብ ደግመን ላናስብ፣ በብልቶቻችን በአካላችን ያደረግናቸውን ያለፉ ከንቱ ነገሮች፣ ያለፉ ከንቱ ምኞቶቻችንን ዘንድሮ ላንደግማቸው በዚህ በጌታ ፊት ሆነን በእውነት ኪዳን እንግባ። እግዚአብሔር ይረዳል። አልደግሞም በሉ። አልደግሞም፣ አልደግሞም። ዘንድሮን እንደ አምና ላለመኖር ኪዳን እንግባ ወገኖች። ምክንያቱም የአዲስ ኪዳን ሰዎች ነው። እግዚአብሔር የተባረከ ይሁን። ሁለተኛ የምንገባው ኪዳን ለእርሱ በመሆንና በመኖር እግዚአብሔርን ለማክበር ቃል እንግባ። ለእርሱ በመሆንና በመኖር፣ ለእርሱ በመኖር እግዚአብሔርን ለማክበር ቃል እንግባ። ክርስቶስ በደሙ ቃል የገባልን የራሱ ሊያደርገን በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ሰው የማን ናችሁ? የእርሱ። ዋጋ የከፈለላችሁ ኪዳን የገባላችሁ የእርሱ ናችሁ። ባልና ሚስቱን ኪዳን ሲገቡ አስቡ። የእኔ ነሽ፣ ቃል ገብቼልሻለሁ። እሷም እኔም ያንተ ነኝ ካላለች የእሱ መሆን ትችላለች?
ጌታ የእርሱ ሊያደርገን ቃል ገብቶልናል። ማን ነው ከኛ መሃል የጌታ ሊሆን ቃል የሚገባ? ከፍ አድርጉ እጃችሁ። በእውነት ጌታ ሆይ በሉ። በ2018 ከቀደሙት ዓመቶች ይልቅ ያንተ ልሆን ላንተም ልኖር ቃል እገባለሁ። አሜን። እንዳልነው ይሁንልን። እንዳልነው simple ቢሆን ጥሩ ነበር፣ ግን simple አይደለም። Simple አይደለም። ጌታ ኢየሱስ ቃል እገባለሁ ብቻ አይደለም ያለው። ምንድን ነው ያደረገው? ስጋው ተቆረሰ፣ ደሙ ፈሰሰ፣ ሕይወቱን አሳልፎ ሰጠ። ለጌታ መኖር ምናልባት ይህን ያህል ዋጋ ሊያስከፍለን ይችላል። ግን እነግራችኋለሁ፣ ለጌታ ከመኖር የተሻለ ሌላ ሕይወት የለም። ለጌታ ከመኖር የሚበልጥ ልንናፍቀው የተገባን፣ ቃል ልንገባለት የተገባን፣ ራሳችንን ልንሰጥለት የተገባን ሌላ ሕይወት የለም። የለም፣ ሌላ ሕይወት የለም። የራሱ ሊያደርገን ጌታ ወደደንና ቃል ገባልን በደሙ። እኔና እናንተም እግዚአብሔር በሰጠን ዘመን፣ በቀረን ዘመን የእርሱ ልንሆን፣ ለእርሱ ልንኖር፣ እርሱን ልናከብር ቃል ልንገባ ይገባል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ፣ እግዚአብሔርን አክብሩ። በቃ መኖር ማለት ለእኛ እግዚአብሔርን ማክበር ነው። ምክንያቱም የእኛ አይደለንም። የእኛ እንዳንሆን የራሱ ሊያደርገን ዋጋ ከፍሏል። እኛም ደግሞ የእሱ ልንሆን ኪዳን ልንገባ ይገባናል ወገኖች። ራሳችንን መስጠት ይጠበቅብናል። የእርሱ ስንሆን ለእርሱ ክብር እንኖራለን። የእርሱ ስንሆን ለእርሱ ደስታ እንኖራለን። ለዚህ ነው የእግዚአብሔር ቃል በስጋችሁ እግዚአብሔርን አክብሩ የሚለን። ወገኖቼ አሁን በቃላችን እንዳለን፣ ቃል እንደገባን እግዚአብሔር በሰጠን በዚህ አዲስ ዓመት ለጌታና ለጌታ ብቻ እንድንኖር እግዚአብሔር ይርዳን። ጌታችን ኢየሱስ ክርስቶስ የጌታን ራት ሲሰጠን እርሱ የገባልንን ኪዳን እንድናስብ ብቻ አይደለም፣ ነገር ግን እኛም ደግሞ ለእርሱ የገባነውን ኪዳን እንድናስብ፣ እኛም ደግሞ ለእርሱ የገባነውን ኪዳን እንድናድስ፣ እኛም ደግሞ በቀረልን ዘመን ለእርሱና ለእርሱ ብቻ እንድንኖር ሊያሳስበን፣ ሊያስታውሰን የኪዳን ሰዎች እንደመሆናችን ወገኖቼ ያለፈውን ከንቱ ሕይወት ላለመድገምና የጌታና የጌታ ብቻ ሆነን በመኖር ጌታን ልናከብር ቃል እንግባ። ከፊታችን ያለው 2018 ያለፈውን ከንቱ ሕይወት የማንደግምበት ዓመት ይሁንልን። ከፊታችን ያለው 2018 የክርስቶስ በመሆንና ለእርሱ በመኖር እግዚአብሔርን የምናከብርበት ዓመት ይሁንልን። አሜን።
አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥልም።
እግዚአብሔር።